እንትን አልኖርም።
አዎ፣ እንግዲህ ፓ የተሰኘው የአብዱ ኪያር አልበም 13 ዘፈኖችን ይዞ ነው ከ12 ቀናት በፊት ዩቲዩብን የተቀላቀለው። አይዞን፣ እንደምነሽ፣ ምን ጥያቄ ያለው፣ ገለመሌ፣ ፓ፣ ሰውየው፣ ሌላዳ፣ ቡቡዬ፣ ምን ይባላል፣ አንዳንዴ፣ ናበኝና ወዝወዝ፣ ባይ ባይ የተሰኙት ስራዎች እንግዲህ የአልበሙ ስራዎች የአልበሙ ክፍሎች ውስጥ እንግዲህ የተቀላቀሉ ናቸው ማለት ነው። በአጠቃላይ አልበሙ ወደ 9 ሚሊየን አካባቢ ጊዜ ተደምጧል ማለት ነው። ወይም የ9 ሚሊየን views ወይም የእይታ መጠን አለው። አጠቃላይ 13ቱም ዘፈኖች እንደውም ምርጥ አምስት ውስጥ ወይም የሁሉ አዲስ አምስት ነገሮች ውስጥ የምንጠቅሳቸው ዘፈኖች ራሳቸው ወደ 6.4 ሚሊየን ጊዜ ያህል የመደመጥ እድል ያገኙ ናቸው። ስለዚህ ባለፉት ጥቂት ጊዜያት እንደውም ምናልባት ዩቲዩብ ላይ እንደዚህ አልበሞችን መልቀቅ ከተለመደ ጊዜ ጀምሮ በ12 ቀናት በዚህ መጠን የተደመጠ አልበም ማግኘት ትንሽ ያስቸግራል። በከፍተኛ መጠን ነው የተደመጠው። እኛም የሁሉ አዲስ አምስት ነገሮችን በምንሰራበት ጊዜ እንኳን በአጭር ቀናት ውስጥ በመቶ ሺዎች የሚቆጠሩ views ወይም ደግሞ የተመልካች እና የአድማጭ ጊዜ ያገኙ በርካታ ሙዚቃዎች ቢኖሩም በዚህ መጠን የተደመጠ አልበም ግን አለ ማለት ትንሽ ያስቸግራል። በእርግጥ 12 ቀናት ቆይቷል። ግን በዚህ ቀናት ያህልም ይህን ያህል ሚሊየን views ማግኘት በጣም ቀላል አይደለም። ስለዚህ ብዙ ተሰምቶለታል ማለት ነው አብዱ ኪያር በአድማጩ ዘንድ ማለት ነው። በአጠቃላይ እንግዲህ በሙዚቃ ስራው ሰባት ሙሉ ስራዎችን የሰራለት ስማገኘው ሳሙኤል ነው በሙዚቃ ቅንብር ማለት ነው። ከዛ ውጭ ደግሞ አንድ ሶስት ስራዎችን ከዳዊት ቦስኮ ጋር ተጣምሮ ስማገኘው ሰርቷል። ካሙዙ ካሳ ሁለት ሙዚቃዎችን አቀናብሯል። ኪሩቤል ተስፋዬ ደግሞ አንድ የሙዚቃ ስራ ሰርቷል ማለት ነው። የአልበሙ መጠሪያ የሆነውን ፓ የተሰኘውን ስራ ኪሩቤል ተስፋዬ ነው ያቀናበረው። እነዚህ የሙዚቃ ባለሙያዎች ተሳትፈውበታል። ግጥምና ዜማውን ራሱ አብዱ ኪያር ነው እንግዲህ ሙሉ ለሙሉ የሰራው። ስለዚህ አምስተኛ ደረጃ ላይ ካለው የሙዚቃ እንጀምራለን ማለት ነው። አምስተኛ ደረጃ ላይ የሚገኘው በሁሉ አዲስ አምስት ነገሮች የምንጠቅሰው እንደምነሽ የተሰኘው ስራ ነው። ግጥምና ዜማው የአብዱ ኪያር ነው። ስማገኘው ሳሙኤል አቀናብሮታል። 578 ሺህ views ወይም የእይታ መጠን ማግኘት ችሏል። አራተኛ ደረጃ ላይ የሚገኘው ደግሞ ባይ ባይ ይሰኛል። ግጥምና ዜማው የአብዱ ኪያር ነው። ስማገኘው ሳሙኤል ሙዚቃውን አቀናብሮታል። 948 ሺህ views ወይም የእይታ መጠን ማግኘት ችሏል። ወይም ይህን ያህል ጊዜ የመደመጥ እድል አግኝቷል ማለት ነው። ባይ ባይ አራተኛ ደረጃ ላይ ይገኛል። ሶስተኛ ደረጃ ላይ የሚገኘው ደግሞ የአልበሙ መጠሪያ የሆነው ፓ የተሰኘው ስራ ነው። በአልበሙ መጠሪያ ደረጃ ያው ፓ ነው የሚለው፣ በዘፈን ደረጃ ግን ፓፓፓ ተብሎ በአብዱ ኪያር በይፋዊ የዩቲዩብ ገጹ ላይ ቀርቧል ማለት ነው። እንግዲህ ፓፓፓ የተሰኘው ስራ 1.4 ሚሊዮን views ወይም የእይታ መጠን በማግኘት ነው ሶስተኛ ደረጃ ላይ የተቀመጠው። አብዱ ኪያር ግጥምና ዜማውን ሰርቷል። ኪሩቤል ተስፋዬ ሙዚቃውን ሰርቷል። በነገራችን ላይ 1400 comment ኦች ሳይቀር ተሰጥተውበታል። ፓ የተሰኘው ዘፈን ስር ማለት ነው በዩቲዩብ ቻናሉ ላይ የቀረበው በከፍተኛ ደረጃ መጠን ከተደመጡ ስራዎቹ መሀል አንደኛው ነው ፓ በ1.4 ሚሊዮን። አይዞህ የተሰኘው ስራ ደግሞ 1.6 ሚሊዮን views በማግኘት ሁለተኛ ደረጃ ላይ ተቀምጧል። ግጥምና ዜማው የአብዱ ኪያር ነው። ስማገኘው ሳሙኤል ከዳዊት ቦስኮ ጋር በመጣመር ስራውን አቀናብረውታል። በአልበሙ ውስጥ በጣም ብዙ comment ከተሰጠባቸው ስራዎች መካከል አንደኛው ይሄ ነው። ምናልባት ቀዳሚው ነው። 2000 እና ከዛ በላይ የሚሆን comment ወይም ደግሞ አስተያየት በአስተያየት መስጫ ሳጥን ስር ተቀምጠዋል ማለት ነው። ሁለተኛ ደረጃ ላይ አይዞህ ይገኛል በ1.6 ሚሊዮን views። አንደኛ ደረጃ ላይ ያለውና በርካቶች በማህበራዊ ሚዲያዎችም ጭምር እየተጋራ የተመለከትነው ወይም ያደመጥነው ገለመሌ የተሰኘው ስራ ነው። የአብዱ ኪያር ነው ግጥምና ዜማው፣ ሙዚቃ ቅንብሩ ደግሞ የካሙዙ ካሳ ነው። ከ1000 በላይ comment ኦች ወይም አስተያየቶች በዚህ ቪዲዮ ስር ተሰጥተዋል። ከ1.9 ሚሊዮን views በላይ ወይም የእይታ በሙዚቃ ቋንቋ ደግሞ የመደመጥ ጊዜ አግኝቷል። በ1.9 ሚሊዮን views ገለመሌ አንደኛ ደረጃ ላይ ተቀምጧል ማለት ነው። አምስተኛ ደረጃ ላይ እንደምነሽ በ578 ሺህ፣ አራተኛ ደረጃ ላይ ባይ ባይ በ948 ሺህ፣ እንዲሁም ደግሞ ፓ በ1.4 ሚሊዮን፣ አይዞህ በ1.6 ሚሊዮን፣ ገለመሌ በ1.9 ሚሊዮን ከአምስተኛ እስከ አንደኛ ደረጃ ላይ ያለውን ስፍራ ይዘዋል ማለት ነው። አብዱ ኪያር እንግዲህ 199 ሺህ፣ ከተወሰነ ሰዓት በፊት እንደውም 198 ሺህ ነበር። አሁን በ1 ሺህ አድጓል። የ subscriber ኦቹ ወይም የተከታታዮቹ ቁጥር 199 ሺህ subscriber ባለው በራሱ የዩቲዩብ ቻናል ላይ ነው እንግዲህ እነዚህን ስራዎች የለቀቀው። ይህንን ይመስላል እንግዲህ።
ቡቡዬ አለ።
ቡቡዬ የሙዚቃ ቪዲዮ ሰርቶለታል አይደለ? የሙዚቃ ቪዲዮም ወደ 292 ሺህ ታይቷል። ቡቡዬን ምን ነው በተለየ ሁኔታ ርዕሱ ተመችቶ 519 ሺህ ነው እሱ ያለው። በእንትን ደረጃ እንግዲህ ከቀደም አምስተኛ ላይ ካለው ከነ እንደምነሽ ዝቅ ያለ ደረጃ ላይ
ቡቡዬ ነው።
ቡቡዬ እንዴት ግን ቡቡዬ አለው ብለህ ሰማኸው አይደል?
አልሰማሁም። ግን ሲጠራ ግን ደስ ያባባል ቡቡዬ።
እሱ ደግሞ ሲዘፍነው ደግሞ እሱ በጣም ነው የሚያዝናናው እና የሆነ አለ አይደል የሆነ ሰው ሌላ ሰው ላይ እያሾፈም ይመስላል አጠራሩ። በእርግጥ ግን ያው ያላንቺ አልኖርም ነው መልእክቱ አይደል?
ነው እንዴ?
አዎ።
ቡቡዬ ሴቷ ነች እንዴ?
ቡቡዬ ሴቷ እኮ ነች።
ነው እንዴ?
አዎ፣ ለልጅ መስሎ ነው።
እኔ እኮ የወንድ ልጅ
ቡቡዬ ብታምኝም ባታምኝም ያላንቺ እኔ አይሆንልኝም እያለ ነው የሚዘፍነው።
አይ ለየት ይላል ግን። አይ እውነት እኔ ቡቡዬ ለወንድ ነው እንትን የሚለው።
እንዴት?
አሁን እኔ የወንድ ልጅ ምስል ነው ይመጣልኝ
እኮ አብዱ ኪያር ታዲያ ለማን ዘፈነው ልትል ነው?
ማለት ቡቡዬ ለህፃን ልጅ ወንድ እንደዛ ነበር የጠበቅኩት።
ለወንድ ልጅ፣ ለህፃን ልጅ። አሃ okay፣ ያን ልክ ልጄ የሚሉ ዘፈኖች እንዳሉት እና አብነት
አሁን ለምሳሌ ማን ነው እንደ አብነት አይነት እንደዛ ነው እንጂ ለልጅ እንጂ።
ለልጅ ነበር መሰለህ።
አይ ልጅቷ ግን ደስ አለች።
ሆደ ቡቡ ነሽ ብሎ እንግዲህ በዛ መሰለኝ በሆደ ቡቡ ነው ቡቡዬ ብሎ የሰየሟት።
ነው እንዴ? አይ ቃሉ በጣም ያስቃል።
አሁን አምስት እንትን ውስጥ የለም ዝርዝር ውስጥ።
አይ ከአልበም ውስጥ እኮ የሆነ በሆነ ነገር ማድረግ ነገር አታጣም እና
ወይ ጉድ። አዎ፣ ለየት ያሉ ርዕሶች ብለን ደግሞ እንሰራለን የሚቀጥለው ላይ ፓ ቡቡዬ ምናምን አድርገን።
አይ ግን ሁለት አገኘ እኮ እሱ አብዱኪያር 5 ነገር እኮ ሊሞላ ነው። ፓ አለ፣ ቡቡዬ አለ።
ኢትዮጵያ ቡናዎች ሲቀባበሉት ነበር። አንደኛው አይ
ቡቡዬ
ገለመሌ።
ገለመሌ በአዲስ አበባ ስታዲየም።
ገለመሌ አዎ እንዴ።
ገለመሌን አስተማማኝ አድርገው በኤቢዲ ምን አለ በኤቢዲ ይቀጥላል ማለት ነው።
ወስደዋታል።
በቅብብሎሽ።
በለው ጨርሰው።
አይ ምን
Credit።
መልካም። ድምፃዊ አብዱ ኪያር አዲስ አልበም ፓ እንዴት በስፋት የተደመጡ አምስት ዘፈኖችን ይመለከታል ብለናል። እኔ በአንድ ፊደል ወይም በአንድ ድምፅ የተጠራ የአልበም ስም እስካሁን አላውቅም ነበረ።
እኔ አላስታውስም።
ከዚህ በኋላ ግን አሁን እኛ ሀገር ምን መሰለህ ችግሩ መከተል የሚባል ነገር አለ። አሁን ደግሞ ሌላ ሰው ደግሞ ወጥቶ ጧ ብሎ እንዳይመጣ።
ዋ ምናምን።
ዋ።
ማን ባለፈው ዋይ ነበረ
ያኛው ዋይ ነው አይ አለች።
ያለች አይደል?
ዋይ የሚል አልበም አለ።
የሜላት አይ እንደው ነጠላ
ነጠላ ዜማ።
አልበም አለ።
አሁን ቪዲዮ ክሊፕ ዋይ ነው የእሷ።
ነጠላ ዋይ በአጋጣሚ ደግሞ አብራ ተጣምራ ሰርታለች።
እሺ። ታዲያ
ከአብዱ ኪያር
ፓና ዋይ ፓና ዋይ።
እሺ።
ለማንኛውም በፓ ውስጥ ከተካተቱት ዘፈኖች መካከል በተመልካች ቁጥር የትኞቹ የትኞቹ ዘፈኖች ደረጃቸውን ለይተን አውጥተናል አይደለም? አምስቱን በተለየ ሁኔታ እነማን ብዙ ሰው ተመለከታቸው ወይም አደመጣቸው ብለን ማለት ነው። ለማንኛውም ከአብዱ ኪያር አልበም በአንደኛ ደረጃ የተገኘው ገለመሌ።